የግብርና ክፍለ ኢኮኖሚው እንዲዘምንና ምርታማነትን ለማሳደግ ዩኒቨርሲቲዎች ተግተው ምርምር ማድረግና አዳዲስ ፈጠራዎችን ማበልጸግ አለባቸው ተባለ። በተለይም በአርብቶ አደሩ አካባቢ ያለውን የአኗኗር ዘይቤ ለመቀየር ተግቶ መስራት ያስፈልጋል ነው የተባለው። በጉዳዩ ላይ ተጨማሪ ዝርዝር አለን፣ ተከታትለን እንመለሳለን። የሀገርን ኢኮኖሚ ለመገንባት በግብርናው ላይ ትኩረት ማድረግ፣ በተለይም 85 ፐርሰንቱ ሕዝብ በግብርና ነው የሚተዳደረው በሚባልባት በኢትዮጵያ ግብርናን ማዘመን ጊዜ ሊሰጠው የሚገባ ጉዳይ አይደለም። ዩኒቨርሲቲዎች አዲስ ፈጠራን በማለማመድ ብሎም በተመራማሪዎቹ አዳዲስ ፈጠራዎችን በማጎልበት የግብርናውን ዘርፍ ደግፈው ሊሰሩ እንደሚገባ የወላይታ ሶዶ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ሙላቱ ዲአ ይገልጻሉ። በዚህም የወላይታ ሶዶ ዩኒቨርሲቲ ተመራማሪዎችን ወደ ውጭ ልኮ በማስተማር ጭምር የግብርናውን ዘርፍ ለማዘመን በትኩረት እየሰራ መሆኑን ለአርትስ ገልጸዋል።
ግብርና እንግዲህ እንደሚታወቀው የሀገራችንም፣ የእኛ ዩኒቨርሲቲ ብቻ ሳይሆን የሀገራችንም ትልቁ 85 ፐርሰንቱን የያዘው ትልቁ ድርሻ ነው። ለዛ ደግሞ የኛ ዩኒቨርሲቲ በኢኮሎጂ መሰረት ባደረገ መልኩ ግብርና የኛ ልቀት ማዕከል ነው። በዚህ በቂ ዝግጅት አድርገናል፣ እየሰራንም ነው ያለነው። ለምሳሌ ግብርናን በራሱ ራሱን ችሎ እንዲቆም strategic plan አዘጋጅተን፣ ፍኖተ ካርታ አዘጋጅተን፣ team አዋቅረን ውጭ ልከናል። እነዚህ ሰዎች በአምስት መሰረታዊ ዘርፎች ሰልጥነው ነው የሚመጡት። አንደኛ dairy production፣ የወተት ተዋጽኦን ማሳደግ ኤክስፖርት እስከ ማድረግ ድረስ። ሁለተኛ fattening፣ ይሄ ድለባ የምንለው ማለት ነው። ሌላው poultry ነው። እንቁላል እንደምታውቀው 12 ብር ነው አንዱ እንቁላል። ስለዚህ በዚህም የላክናቸው ሰዎች አሉ በ poultry እና በማር ምርት። እነዚህም model farm ኦችን ለማሳደግና በመመራመር ላይ ያሉ በርካታ እንትኖች አሉ። ተጨማሪ ደግሞ ይሄ የ fishery የምንለው አባይም እዚህ ኦሞም አጠገባችን ነው ያለው። ኦሞ ሁለቱም የአሳ best አሳ ያለባቸው ናቸው። ይህንንም ወደ modernize በማድረግ pond ኦችን expand በማድረግ ልንሰራ እየሰራ ነው ያለው። ተመራማሪዎች በዛም seriously እየሰሩ ነው።
ዩኒቨርሲቲው ከመማር ማስተማር ጎን ለጎን በአካባቢው ያሉ በግብርናና አርብቶ አደር የሚተዳደሩ ማህበረሰቦችን በማገዝ የተሻለና ጥራት ያለው ምርት እንዲያመርቱ እየሰራ መሆኑን ገልጸው፣ በቅርቡም ከውጭ ያስመጡትን የአቮካዶና የማንጎ ምርቶችን በመትከል በቅርብ ዓመታት ውስጥ የራሳችን መለያ የሆነ የጁስ ምርት ለመጀመር እየሰራን ነው ሲሉ ዶክተር ሙላቱ ተናግረዋል።
አቮካዶና ማንጎ ፓፓያ ምርት ነው። Crop production ላይ aggressively እየሰራ ነው ያለ ነው። በዚህም expert ኦችን ወደ ውጭ ልከን በሚቀጥለው ትልቅ ስራ እንጠብቃለን። ወደ 300 ሺህ የሚሆን የእስራኤል ምርቶችን graft በማድረግ ይሄው ዛሬ በአንድ ቀን ባለፈው የሐምሌ 1 ላይ አይታችሁ እንደሆነ Green Legacy ላይ ከ10 ሺህ በላይ ነው የዩኒቨርሲቲ community ግቢ ውስጥ የተከለው። ከ10 ሺህ በላይ የእስራኤል ማንጎ፣ የአቮካዶና የማንጎ ዘሮችን በመትከል ግቢውንም by the way የራሳችን brand የሆነ ጁስ ይኖረናል። Within coming 2-3 years made in ወላይታ ሶዶ ዩኒቨርሲቲ የሚል ጁስ ይኖረናል ብለን ተስፋ እናደርጋለን። Agro processing ላይ aggressively እየሰራን ነው። ከኢንዱስትሪዎች ጋር ጠንካራ ግንኙነት ትስስር አለን። ዓለም አቀፋዊነትም ላይ እንደዚሁ ዩኒቨርሲቲውን በግብርናው ከፍ ለማድረግ even አሁን ከቻይና ዩኒቨርሲቲ፣ University of Agriculture and Forest Management ወደ ሰባት የሚሆኑ PhD ተማሪዎችን ልከናል። ከቻይና ዩኒቨርሲቲ ጋር፣ ከዚህ ዩኒቨርሲቲ ጋር፣ ከአምባሳደር ተሾመ ቶጋ ጋር በሆነን ከዛ ዩኒቨርሲቲ ጋር ግብርናን ከማሳደግ አንጻር እጅግ በጣም እየሰራን ነው። ተሳክቶልናል። ግማሽ መንገድ ሄደናል በዚህ በልየታው መሰረት ብለን እና ተስፋ እናደርጋለን።
በሀገር አቀፍ ደረጃ በግብርናው ዘርፍ ትኩረት በማድረግ ትልቅ ኢኮኖሚ መገንባት እንደሚቻል የገለጹት ኃላፊው፣ በተለይም ከውጭ በእርዳታ የምንቀበላቸውን ምርቶች በሀገር በቀል ምርቶች በስፋት በማምረትና ጥራታቸውን በማሳደግ ለመተካት መሞከር ይገባል ብለዋል። ይህም ከተረጂነት በመውጣት የራሳችንን ፍጆታ በራሳችን አቅም ለመሸፈን እንድንችል እንደሚያደርግ በመጠቆም ወላይታ ሶዶ ዩኒቨርሲቲም የበኩሉን ድርሻ እየተወጣ ነው ብለዋል።